ማርኪ ዛሬ በጣም ከፍቶት አንገቱን ደፍቶ መጥቷል። እኛ ደስታችሁን እንጂ ሀዘናችሁን መቼ እንወድና እንደዚህ አንገቱን ያስደፋው ነገር ምንድን ነው? ሰሞኑን በተፈጠረው ነገር ብቻ ቸኮሌትም ትታው እንዳትሄድ። እንግዲህ ቸኮሌትን በአጭር ጊዜ ተግባብቷት ተዋውቋት በጣም ወዷታል። ነገር ግን ሰሞኑን የ YouTube award ሲሸለም የሄለን አድናቂዎች ለምንድን ነው ሄለንን thank you ያላላት? የእሷ እጅ የእሷ ልፋት አለበትና ይቺ ደግሞ ከየት የመጣች ጥልቅ ባይናት ለምን በመካከላቸው ገባች እያሉ እንግዲህ በ comment ም አንዳንድ ልጆች ቪዲዮም የሰሩ ስላሉ በዛ ምክንያት ቸኮሌት እንግዲህ ደብሯት ከፍቷት ትታው እንዳትሄድ ነው የፈራሁት። ደግሞ መጪው በዓል የመስቀል በዓል ነው ታውቃላችሁ። ነገ ደመራ፣ ተነገ ወዲያ ደግሞ መስቀል ነው። በጉራጌ በጣም ተወዳጅና ትልቅ በዓል ነው እና በበዓሉ ምድር ምንድን ነው እንደዚህ አንገቱን ያስደፋው? ሲቀጥል ደግሞ ሄለንን ሁላችንም እንወዳታለን። ከማርኪ ጋር ብትሆን ደስ ይለናል። ነገር ግን ካልሆነ ደግሞ ሁሉም የራሱን life እየኖረ ነው። ሄለንም በራሷ መንገድ በጣም በጣም ደስተኛ ናት ቤተሰቦች። ማርኪም ደግሞ ደስተኛ ለመሆን እየሞከረ ስለነበረ እባካችሁ በህይወት ውስጥ አንዳንዶች ሰዎች አትግቡ። ስለዚህ እንደዚህ አንገቱን ደፍቶ ሲመጣ ምን አያስደስትም። የምር በጣም ነው የሚያሳዝነው። ስቆ ተጫውቶ ሲመጣ ነው ማንም ሰው ደስ የሚለው እና ምንድን ነው ምክንያቱ የሚለውን እንግዲህ ቪዲዮ እስከሚለቀቅ በጣም ጓጉቻለሁ። ምክንያቱም እኔ እንደዚህ ሆኖ ሳይሆን በጣም ነው የከፋኝ። ከዚህ በፊት ብዙ ጊዜ አዝነናል። ማርክ ሲያዝን የዋህ ምስኪን ነው። ነገር ግን ከሄለን ጋር በተፈጠረው ነገር አዝኗል የተወሰነውን ጊዜ። ግን ደግሞ አሁን ደግሞ በህይወቱ ላይ ሌላ ሰው ሲመጣ ማለት ሄለንም thank you ማለት አይጠበቅበትም። ለምን እሷም የራሷን ቻናል አሳድጋ ደስተኛ ሆና መታለች። ቢሆን thank you ቢላት ምንም ችግር የለውም። ግን ደግሞ ተናግሯል። መጀመሪያ ጽሁፉን አንብባችሁት ከሆነ የድሮ ባሪያ ነን ብሏል። የድሮ ባሪያ ማለት ድሮ ሄለንን ስሟን ጠርቶ እንኳን ባያመሰግን በእሷ እዚህ ደረጃ ደርሻለሁ ለማለት ነው። ጽሁፉን በደንብ አንብቡትኝ፣ ተርጉሙት፣ ተረዱት ቤተሰብና ሄለንን ሁላችንም እንወዳታለን። ነገር ግን በማርክ ህይወት ውስጥ ተጽዕኖ ማምጣት የለበትም ብዬ ነው የማስበው። በ comment ም በቪዲዮም የምትሰሩ ሰዎች ለማስተዋል ሞክሩ። ሰው ሲከፋው ምንም አያስደስትም ለማለት ያክል ነው። ቪዲዮ ሲለቀቅ እናያለን ቤተሰብ የምር።